የኦሮሚያ ክልል ርዕሰ መስተዳደርና አፈ ጉባኤ አቶ አባዱላ ቤተሰብ ታግቶ እንደነበር ተሰምቷል።
ሰላም ጤና ይስጥልን። እንደምን ቆያችሁ ውድ ቤተሰቦች፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ እንጣልን እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ በአዲስ መረጃ መጥቻለሁ። ለቻናል አዲስ የሆናችሁ like ና share subscribe እያደረጋችሁ ቤተሰቡን ቤተሰብ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ ቪዲዮን ስትጀምሩ like ና share subscribe እያደረጋችሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ላለሁ ቤተሰቦቼ። ያው እንግዲህ ቀደም አድርጌ መረጃውን እንዳሰማኋችሁ እንግዲህ በሀገራችን ላይ ያለው ማፈሱም የገቢ ምንጭ ተደርጎ ነው ያለው። እንግዲህ ሰውን እያፈሱ፣ ሰውን በግዳጅ እየተወሰዱ እየታፈኑ በጣም በሚሊዮን የሚቆጠር ብር እንግዲህ እየተጠየቁ ነው የታጋጅ ቤተሰብ ማለት ነው። በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው። ይሄን ያህል ሰው በሰው ላይ መጨከን እኔ ምን እንደሆነ አላውቅም። ምን አይነት አረመኔነት እንደው እኔ በጣም ያሳዝናል። እንግዲህ አዲስ አበባ መኪና የሚነዳን ሰው ምንም መተላለፍ የለም። እያፈኑ ይወስዳሉ። ከዛ በሚሊዮን ገንዘብ ይጠይቃሉ። እንትን ያለው አቅም ያለው ይከፍላል፣ አቅም የሌለው ደግሞ እዛው ይሞታታል ማለት ነው። እና እንደዚህ እኔ ምን አይነት ጭካኔ፣ ምን አይነት አረመኔነትን እየተፈጠረ እንዳለ ሆነ ሀገራችን ላይ እኔ እንጃ። የእውነት ሰው ሆኖ በሰው ላይ ይሄን ያህል ጭካኔ ለምን እንዳስፈለገ አላቅም። ቆይ ሰውን አግተው ይህን ያህል ብር ጠይቀው እንዴት ይበላቸዋል? የእውነት ይበላቸዋል። ህሊና እኮ በጣም ከባድ ነው። ህሊናን መዋሸት አይቻልም አይደለ? ህሊናቸው እንዴት ይቀበላል? ህሊናን መሸጥ እኮ በጣም የሞተ ሰው ማለት እኮ ነው። በእርግጥ እነዚህ ሰውን እያፈኑ እንደዚህ የሚያደርጉ ህይወት አላቸው ተብሎ ሊጠሩም አይቻልም። ከሰው ጋርም ሊቆጠሩ አይቻልም። ምክንያቱም ሰው የሆነ ሰው፣ እንደ ሰው የሚያስብ፣ እንደ ሰው የሚያገናዝብ ሰው የሆነ ሰው በሰው ላይ ይሄን ያህል ግፍ አይፈጥርም። እንዲው ቢጠየቅ እንኳ እንዲው በትንሹ በትንሹ ነው እንጂ በሚሊዮን እስከ 16 ሺህ ብር፣ እስከ 10 ሺህ ብር፣ እስከ 15 ሺህ ብር በአንድ ሰው መጠየቅ ማለት አሁን በአሁን ኑሮነት በኢትዮጵያ ላይ ተየት ተመቶ ነው ታዲያ የሚከፈለው? ሰው ልጅን ልገለው ነው ወይም ሚስትን ልገላ ነው ወይም ባልሽን ልገለው ነው ይሄን ያህል ብር ካላመጣሽ ተብሎ አቅም የሌለው ሰው ካልከፈለ ልጁን እየሰማ በጆሮ እያየ ባይኑ መገደል ማለት ነው። ይገደላል በቃ። እና ይህ አይነት ደባ እስከ መቼ ነው? ቆይ እስከ መቼ ነው የሚሆነው? መቼ ነው መቋጫው? መቼ ነው የሚያበቃው? መቼ ነው መፍትሄ የሚፈለግለት? እንዲህ ይሄ እኮ ነገር ሁሉም ሁሉም ላይ የሚደርስ ነው። የጊዜ ጉዳይ ብቻ ነው። እና ለምንድን ነው ህዝቡ ወጥቶ የማይጮኸው? በቃን በቃን መታፈን፣ በቃን መገደል፣ በቃን መጨቆን ብሎ ለምንድን ነው የማይወጣው? እንዲህ እማምላክን መንግስት እኮ ህዝብን ሲመራ ነው አይደል? ህዝብን ሲያስተዳድር፣ የህዝብን ጩኸት ሲሰማ፣ የህዝብን ድምጥ ሲሰማ፣ ህዝብ ይሄን ጎደለኝ፣ ይሄ ይስተካከልልኝ፣ ነጻነት አጥቻለሁ፣ መንቀሳቀሻ አጥቻለሁ፣ እንደዚህ የጎሏል ሲል እኮ መንግስት የሚባል አካል ተታችም እስከ ላይ ያለው ሰምቶ የህዝብን ድምጥ ሰምቶ ምላሽ ሲሰጥ መፍትሄ ሲፈልግ ነው። መፍትሄ ካልፈለገ፣ የህዝብን ህመም ካልሰማ፣ የህዝብን ጩኸት ካልሰማ ታዲያ ምን ያደርጋል? እና ህዝቡ ለምንድን ነው ዝም ያለው? እንዴ ከጫፍ ጫፍ ተነስቶ መፍትሄ መፈለግ ነው እንጂ ዝም ብሎ መገደል፣ መታፈን፣ ይሄን ያህል ግፍ ሲፈጸምበት ለምንድን ነው ዝም የሚለው? እኔ እንጃ። የእውነት ጥያቄ ነው ነቤ። እንደምታውቁት ለእውነት የቆመ ሱሌማን አብደላ እንግዲህ የሳውዲ መንግስት እኔ ጥፋት አላገኘሁበትም ብሎ ሲለቀው አሳልፈው ግን ለማን የሰጡት? ለባንዳ አሳልፈው ሰጡት። ሰው መልካም ነገር የሚሰራው፣ ለህዝብ ጥሩ የሚሰራው፣ ለህዝብ መልካም ነገር የሚያደርገውን፣ ድምጥ የሚሆነውን፣ የሚረዳውን አሳልፈው ለእሳት ይሰጣሉ። ታዲያ እኔ ምን አይነት ጊዜ ላይ እንደደረስን አላውቅም። ሰው እንዴት ወንድሙን ለወንድሙ አሳልፎ ይሰጣል? ሰው ይህን ያህል ጭካኔ ለምን አስፈለገ? ይሄ ልጅ ምንም ያደረገው ነገር የለም። እውነታን ይዞ ለህዝብ ነው የቆመው። እውነታን ይዞ ለህዝቡ ለሀገሩ ነው የቆመው። ለቤተሰቦቹ ነው የቆመው። አትግደሉ ነው ያለው።
እንጂ ሌላ ነገር ያደረገው ነገር የለም። ይሄን ያህል 18 ወር ሙሉ ታሰረ። አሁን የሳውዲ መንግስት ሲመረምር ሲል ምንም ጥፋት እንደሌለበት ተገኘ። ምንም ጥፋት የለበትም። ምንም ጥፋት አልሰራም። እግዚአብሔር የሚያውቀው ጥፋት ምንም ያጠፋው ነገር የለም። ግን ለምን ድምጥ ሆነ? ለምን ለህዝብ ድምጥ ሆነ? ለምን ተሰሚነት ተገኘው ነው ይሄ ነገር። እና ይሄን ነገር አሳልፈው እንግዲህ ኢትዮጵያ ሰጡት ማለት ነው። በቃ ኢትዮጵያ እጆች እነዚህ ባንዳዎች ውስጥ ተገባ በቃ እንዳለም አይቆጠርም። ይህ በጣም ነው እመቤቴን በጣም ነው የሚያሳዝነው። ይህን ያህል በሰው ልጅ ጭካኔ ሰው አባት እናት ከሰው ተፈጥሮ በአረመኔነት መሆን፣ አረ ልክ እኮ አለው፣ የእውነት ልክ እኮ አለው። ለሁሉም ነገር ልክ አለው እኮ። ይሄ ግን ከልክ አለፈ። በጠራራ ፀሐይ ህዝብን ማፈን፣ በጠራራ ፀሐይ ሴትን መድፈር፣ በጠራራ ፀሐይ ሰውን መግደል፣ በጠራራ ፀሐይ ገንዘብን መዝረፍ፣ ሰው ሰርቶ እንዲገባ አይፈቀድ፣ ሰው ቤተ ክርስቲያን ሄዶ መቁረብ አይችል፣ መስጊድ ሄዶ ሰግዶ መመለስ አይችል። አረ በመድኃኔዓለም እንዲሁ ምን አይነት እንደው ለሁሉም እኮ ልክ አለው እና በዛ፣ አሁንስ በዛ። እመቤቴን እኔ በጣም ግርም የሚለኝ ህዝቡ ለምን እንደተኛ ብቻ ነው ጥያቄ የሆነብኝ። ህዝቡ ለምንድን ነው የተኛው? ህዝቡ ከጫፍ ጫፍ ተነስቶ በቃን በቃን፣ መገደል በቃን፣ መጨቆን በቃን፣ በጠራራ ፀሐይ መታፈን፣ ይህን ያህል ገንዘብ በልጆቻችን በባላችን በሚስቶቻችን መጠየቅ በቃን፣ መፍትሄ ካልፈለግ መፍትሄ ካላረክልን ምን ታረጋለህ ብለው ቢጮህ እኮ እመቤቴን በአንድ ቀን የሚስተካከል ነገር ነው። ነገር ግን እኔ ቤት አልደረሰም፣ እኔ ቤት እኔን አይነካኝም፣ እኔ እንደዚህ ነኝ፣ በትንሽ ነገር መታለል፣ በትንሽ ቁራሽ መሬት መታለል፣ በዚህ እየሳለፉ ለቤተሰብን መስጠት፣ ወገንን አሳልፎ መስጠት፣ ይሄ ነገ ጧት እነሱም ላይ እንደሚደርስ ምንም ዋስትና የላቸው። ምክንያቱም ቤተሰብን አሳልፎ የሰጠ ሰው ለእኔ ይሆነኛል ብሎ የሚያስብ ሰው አለ ብዬ አላስብም። ምክንያቱም ነገ ጧት ቤተሰቡን ካጸዳ በኋላ ወደ ማን የሚረማመደው? ወደ እሱ ነው። አዋ ቤተሰቡን ያለ ቤተሰቡ ያለነ ለእኔ ሆነኛል ብሎ ማን ነው እንትን የሚለው? እና ይሄን ነገር እንኳ ቆም ብሎ ማሰብ እኮ ትልቅነት ነው። እና ባካችሁ ወደ ራሳችሁ ተመልሳችሁ ህዝባችሁን አታስገድሉ፣ ህዝባችሁን በእንደዚህ ነገር አታሰቃዩ። በቃን በቃን፣ እንደው በቃን፣ የእውነት በቃን። እና ፈጣሪ አምላክ ልደታ ማርያም በዕለተ ቀኗ ሀገራችን ኢትዮጵያን ታስብልን፣ ሰላምን ታምጣልን፣ ለሰው ዘር በሙሉ ሰላምን፣ ፍቅርን፣ አንድነትን ያምጣላለሁ። ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ በያላችሁበት ዓለም ዳርቻ ሁሉ።